ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ከየካቲት 14 እስከ 17 2017 ዓ.ም ድረስ የፖሊዮ በሽታ መከላከያ ክትባት ቤት ለቤት ለመስጠት ቅድመ ዝግጅት መደረጉን የጎንቦራ ወረዳ ጤና ጽሕፈት ቤት አስታወቀ። አካል ጉዳተኝነት ስኬታማ ከመሆን እንደማያግድ በአመካ ወረዳ በጌጃ ከተማ በሸቀጣሸቀጥ ንግድ የተሰማራው ወጣት ተናገረ። መንግስት የአየር ንብረት ለውጥን ለመቋቋም እያከናወናቸው ያሉ ስራዎችን የሲቪል ማህበረሰብ ድርጅቶች የበለጠ መደገፍ እንደሚገባቸው የፕላንና ልማት ሚኒስቴር ገለጸ። ከውጭ ፕሬዝዳንት ትራምፕ ዘለንስኪ ያለ ምርጫ የተቀመጠ አምባገነን ነው አሉ። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። በሌሞ ወረዳ ከ2850 ሄክታር በላይ መሬት በበጋ መስኖ ለማልማት ታቅዶ እየተሰራ መሆኑን የወረዳው ግብርና ጽሕፈት ቤት አስታወቀ። ምንትዋብ እያሱ ተጨማሪ አላት።
በሌሞ ወረዳ ለሬባ ሮማ ቀበሌ በበጋ መስኖ ድንች፣ ጎመንና ሌሎች ምርቶችን እያመረቱ የሚገኙት አርሶ አደር ባሻው አቡቴ በ2 ሄክታር መሬት ላይ ካለሙት ምርት ድንች አንድ መሆኑን አንስተው ከዚህም እስከ 450 ኩንታል ምርት እንደሚጠብቁ ጠቁመዋል።
አሁን ላይ የለማ ያለው 2 ሄክታር ገደማ ነው። በድንችና በአበሻ ጎመን እና ዙሪያውን ውሃ ጥግ አስይዤ አልፎ አልፎ ሙዝም አሁን እየተከልኩ ነው። እንሰትም በከፊል አለ። የምጠብቀው ምርት እስከ 450 ኩንታል ምርት እጠብቃለሁ።
የግብርና ባለሙያዎች ሙያዊ ድጋፍና ክትትል እንደሚያደርጉም ነው አቶ ባሻው የተናገሩት። መስኖ መጠቀማቸው ከራሳቸው አልፎ የአካባቢውን ማህበረሰብ በሚፈልጉበት ጊዜ በተመጣጣኝ ዋጋ ምርት እንዲያገኙ ማስቻሉንና የመስኖ ልማት ስራ ባለሙያ የሚፈልግ በመሆኑ ለበርካቶች የስራ እድል መፍጠራቸውን ገልጸዋል።
አመት አንዴ የማግኛ ምርት ማግኛ ዘዴ ያው ከቤተሰብ የሚያልፍ አይደለም። ለቤተሰብ ለማለፍ ቀርቶ ለቤተሰብም በቂ ምርት አይገኝም። በየቀኑ ክትትል የሚፈልግ ነው የበጋ መስኖ ስራ። እሱ ሰራተኛን በብዛት በመቅጠርና ሰራተኞቹ የዕለት እንጀራቸውንም ኑሯቸውንም የሚያሻሽሉበት መፍትሄ ይሆናል። ሌላኛው ለሚሰራ ሰውዬ ለባለቤቱም ገቢው ከአመት አንዴ ከሚመረተው ገቢ የተሻለ ገቢ ይገኛል። ውሃ የሚያልፍበት አካባቢ ላይ ያሉ ኢንቨስተሮች ብቻም ሳይሆኑ normal ግብርና የሚሰሩ ግለሰቦችም ጭምር ቢሰሩ የተሻለ ገቢም ምርትም ያገኛሉ፣ ገበያውንም ያረጋጋሉ የሚል ቀበሌ ግብርና ጽሕፈት ቤት ሁሌም ክትትል ያደርጋል። ይመጣል፣ ለሰራተኞች ምክር ይለግሳል፣ የእሱን ሙያ አሟጦ ያሳያቸዋል ማለት ነው። በእነሱ በኩል ትልቅ ድጋፍ እያገኘው ነው እየሰራው ያለሁት።
የወረዳው ግብርና ልማት ጽሕፈት ቤት ኃላፊ አቶ ሰልፋሞ ወልደ ዮሐንስ በበኩላቸው በወረዳው 2850 ሄክታር መሬት በበጋ መስኖ ለመሸፈን ታቅዶ እየተሰራ መሆኑን አብራርተዋል።
አጠቃላይ በበጋ መስኖ እየለማ ያለው 2850.5 ሄክታር እየለማ ነው ያለው። በ36ቱም ታዳጊ ማዘጋጃም ጭምር አቅደን በዋናነት ግን የገጠር ቀበሌያት 33 ገጠር ቀበሌያት አለ። በ33ቱም ገጠር ቀበሌያት ላይ ይሄ እቅድ እንደ እቅድ መጥቶ በሁሉም ቀበሌያት ላይ እየተሰራ ያለበት ሁኔታና በዋናነት ግን የውሃ አማራጮችን ያለውን የውሃ አማራጭ በመጠቀም አርሶ አደሩ ሌላ ወጣት ፓርትም ጭምር እየሰራ ያለበት ወደ ምርት already አሁን እዚህ አካባቢ ላይ የምናየው ይሄ ድንች ለምሳሌ ወደ ምርታማነት ላይ ለመድረስ ወደ ከአንድ ወር ያልበለጠ ጊዜ ያለና ከዛ በኋላ ወደ ሌላ ለተከላም የተዘጋጀ ያለበት መሬቶች ያሉበት ሁኔታ ነው ያለው።
ለአርሶ አደሩ የመስኖ ልማት ያለውን ፋይዳ የማስገንዘብ እንዲሁም በባለሙያ የክህሎት ስልጠና የመስጠት ስራዎች እየተሰራ መሆኑን ተናግረዋል። አርሶ አደሩ በየአካባቢው ያሉ የውሃ አማራጮችን በመጠቀም በዓመት ከሁለት ጊዜ በላይ በማምረት ውጤታማ እንዲሆን መልእክት አስተላልፈዋል።
እንደ ወረዳችን ስራዎች more የግብርና ስራ በንቅናቄ ነው እየተመራ ያለው። ከላይ የሚመጣውን ወደ ታች እስከ ታች ማድረግ በሚገባው ሁኔታ በማድረስ የተለያዩ የሴቶች አደረጃጀቶች አሉ፣ ወጣቶች አደረጃጀቶች አሉ፣ የአርሶ አደር 1 ለ5 የሚባሉ አደረጃጀቶች ናቸው በሁሉም ቀበሌያት ላይ ያሉ ማለት ነው። እስከነሱ ድረስ የግንዛቤ የክህሎት More አሁን እኛ FTC የምንለው የግብርና ማሳያ የሚሰሩባቸው አካባቢዎች ጭምር እየተሰራና አርሶ አደሩ እዛ መጥተው ግንዛቤ እየወሰደ ከድሮ ይልቅ ጊዜውን አውቆ መጀመሪያ አንድ ጊዜ ሁለት ጊዜ ሲያመርት የነበረው አርሶ አደር ብቻም ሳይሆን አሁን ወጣቱ ወደዛ አካባቢ እየገባ ያለበት ሁኔታና ወደ ሶስት ከሁለትና ከአንድ ጊዜ ከማምረት በአመት ወደ ሶስት እያሳደጉ ያሉበት ሁኔታዎች አሉ።
የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ በወረዳው እየተከናወኑ ያሉ የመስኖ ልማት ስራዎች የምርት አቅርቦትን በመጨመር የገበያ መረጋጋት እንዲመጣ፣ ምርትና ምርታማነትን ለማሳደግ እንዲሁም የአርሶ አደሩን የኑሮ ሁኔታ በማሻሻል ረገድ አስተዋጽኦ የጎላ መሆኑን ተናግረዋል።
ህዝባችን ሁለትና ሶስት ጊዜ እንዲያመርት በማድረግ የገበያ ሁኔታን ለማረጋገጥ፣ የኑሮ ውድነትን ለመቀነስ ከምንሰራቸው ስራዎች አንዱ ነው። ይሄ እንግዲህ ከሌማት ትሩፋትም ጋር አንድ ላይ የሚያያዙ ናቸው። የበጋ መስኖ ስራዎች ከበጋ መስኖ ስራ የምናገኘው አንዱ የሌማት ትሩፋትን የማሳደግ የበጋ መስኖን በእነዚህ በአትክልትና ፍራፍሬ ላይ እየሰራን ያለነው ነው። ተጠናክሮ ነው እየቀጠለ ያለው። ሌሎች አካባቢዎችም ላይ በስፋት እንደዚህ እየተሰሩ ያሉ ሁኔታ ነው ያለው ማለት ነው።
መንግስት የግብርና ግብዓት በማሟላትና ሙያዊ ድጋፍ የማድረግ ስራዎችን እየሰራ እንደሚገኝ ገልጸዋል።
የግብዓት አቅርቦት በዋናነት ማዳበሪያ ነው። መድኃኒቶች ናቸው። የተለያዩ ኬሚካል መድኃኒቶች ያስፈልጉናል። ሌላው ምርጥ ዘር ያስፈልጋል። ስለዚህ ምርጥ ዘርንም ከግብርና ጋር አቀናጅተን የሚፈልጉ ሰዎች በሚፈልጉት ደረጃ የምርጥ ዘር የሚያገኙበትን ሁኔታ አመቻችተናል። ማዳበሪያ በብዛት ገብቷል። አሁን የህብረት ስራ ማህበራት ለማዳበሪያ ችግር የለውም። ሶስት ጊዜ ማመረተ፣ ሁለት ጊዜ ማመረተ ማዳበሪያ፣ ምርጥ ዘር እና እነዚህ የኬሚካሎች እንዳያጡ በህብረት ስራ ማህበራት በኩል እያቀረብን ነው ያለ ነው ማለት ነው።
በወረዳው እድሜያቸው ከ5 ዓመት በታች ለሆኑ ህጻናት ከየካቲት 14 እስከ 17 2017 ዓ.ም ድረስ የፖሊዮ በሽታ መከላከያ ክትባት ቤት ለቤት እንደሚሰጥ የጎንቦራ ወረዳ ጤና ጥበቃ ጽሕፈት ቤት አስታወቀ። በሀዲያ ዞን የጎንቦራ ወረዳ ጤና ጥበቃ ጽሕፈት ቤት የመጀመሪያ ዙር ክልል አቀፍ የፖሊዮ ክትባት ዘመቻ መርሃ ግብሩን አስመልክቶ የሚመለከታቸው ባለድርሻ አካላት በተገኙበት የግንዛቤ ማስጨበጫ ስልጠናና የቅድመ ዝግጅት ስራዎች መድረክ ተካሂዷል። ለምለም ኢዩኤል ዝርዝሩን ታቀርበዋለች።
በመድረኩ ላይ የተገኙት የወረዳው ጤና ጽሕፈት ቤት ኃላፊ አቶ አበራ ባንዳ እንደገለጹት ክልል አቀፍ የመጀመሪያ ዙር የፖሊዮ ክትባት ዘመቻ ከየካቲት 14 እስከ 17 2017 ዓ.ም ቤት ለቤት ለተከታታይ 4 ቀናት በወረዳው በሁሉም ቀበሌያት እንደሚሰጥ ገልጸዋል። ኃላፊው ለክትባት ዘመቻው ስኬታማነት የሁሉም ባለድርሻ አካላት ተሳትፎ ወሳኝ እንደሆነ ገልጸው በተቀመጠው ስታንዳርድ መሰረት ዘመቻውን በአግባቡ ለማጠናቀቅ የተጠናከረ አደረጃጀትን በመፍጠር የድርሻችንን ልንወጣ ይገባል ብለዋል። ኃላፊው አያይዘውም ለህብረተሰቡ ግንዛቤ በመፍጠር አንድም ህጻን ሳይከተብ ሊታለፍ እንደማይገባ አሳስበዋል። የፖሊዮ በሽታ በአይን በማይታይ የፖሊዮ ቫይረስ አማካኝነት የሚመጣ ተላላፊ በሽታ መሆኑን የዘርፉ ባለሙያዎች ሰነድ ባቀረቡበት ወቅት ጠቅሰው ቫይረሱ በምግብ ወይም በውሃ አማካኝነት ከበሽተኛ ወደ ጤነኛ ሰው የሚተላለፍ መሆኑን ጭምር አብራርተዋል። የፖሊዮ በሽታን ለመከላከል በሚደረገው ጥረት ውጤታማነት ወላጆችና አሳዳጊዎች ልጆቻቸውን በማስከተብ የድርሻቸውን መወጣት እንዳለባቸው በውይይቱ ላይ አስተያየት ተሰጥቷል። የልጅነት ልምሻ ፖሊዮ በሽታ በተለይ ህጻናትን ለአካል ጉዳት፣ ለህመምና ለሞት ከሚዳርጉ በሽታዎች አንዱ መሆኑንና ይህንንም ለመከላከል የወላጆችና የጤና ባለሙያዎች ሚና የጎላ መሆኑን ተገልጿል። የፖሊዮ በሽታ በህጻናት ላይ ጉዳት ከማድረሱም በላይ ሞትንም የሚያስከትል አደገኛ በሽታ ስለሆነ ሁሉም ህጻናት መከተብ እንዳለባቸውና ከክትባቱ ጎን ለጎን የህጻናት አመጋገብ ልኬትም እንደሚደረግ በጽህፈት ቤቱ ከዘርፉ ባለሙያዎች በኩል ገለጻ ተደርጓል። ማህበረሰቡን በማስተባበር ፖሊዮን በሽታን ከሀገራችን ለማጥፋት በሚደረገው ርብርብ የጋራ ዓላማ ይዞ በየአካባቢው የሚገኙ እድሜያቸው ከ5 ዓመት በታች የሆኑ ህጻናትን መደበኛ ክትባት የተከተቡ ይሁን ያልተከተቡ ህጻናት ክትባቱን እንዲወስዱ ሁሉም ባለድርሻ አካላት ኃላፊነታቸው እንዲወጡ ጽህፈት ቤቱ ጥሪ አቅርበዋል። በኦሪየንቴሽኑ መድረክ ላይ ሱፐርቫይዘሮች፣ የጤና ጣቢያ ኃላፊዎች፣ የጤና ባለሙያዎች፣ የጤና ኤክስቴንሽን ሰራተኞች፣ የበጎ አድራጎት ቀስቃሽ ሰራተኞች ተሳትፈዋል ሲል የዘገበው የጎንቦራ ወረዳ መንግስት ኮሚኒኬሽን ነው።
አካል ጉዳተኝነት ስኬታማ ከመሆን እንደማያግድ በአመካ ወረዳ በጌጃ ከተማ በሸቀጣሸቀጥ ንግድ የተሰማራ ወጣት ተናገረ። አካል ጉዳተኝነት ሳያግደው በሸቀጣሸቀጥ ንግድ ሚሊዮነር የሆነ ስራ ወዳድ ወጣት ህይወት ተሞክሮ ዳሰናል። ፋሲል ወንድሙ እንደሚከተለው ያስቃኘናል።
ወጣት ታደሰ ቲርካሶ ተወልዶ ያደገው በሀዲያ ዞን አመካ ወረዳ ጥኒቃ ቀበሌ ነው። ከሀዲያ ቴሌቪዥን ጋር ባደረገው ቆይታ በልጅነቱ በተፈጠረው ክስተት እንዳሻው መራመድም ሆነ መቆም አይችልም። ሕይወቱን የሚመራው በሸቀጣሸቀጥ ንግድ ስራ ነው። በልጅነት ጊዜው እንደ ልጆች መቦረቅም ሆነ መጫወት በሚችልበት ጊዜ ትምህርቱን እየተማረ ክብሪትና ሳሙና በመሸጥ ራሱን ለማኖር የህይወት ውጣ ውረድን ጀመርኩ ይላል።
ሲወለድ normal ነበርኩ። በሰው አይን ነው እንዲህ የመጣ መርፌ ሲወጋ እንዲህ ሆንኩ። ከመርፌ እንትን ሲወጋ ከዛ በቃ ታምሜ በጣም ቆይቼ ፈረንጅ ሊውሰድ ብሎ ቃል ገብቶ ነበር። ማዘር ከለከለች። አልወስድም፣ አልሰጥም። አንድ ለቤት ደግሞ አንድ ነኝ፣ ብቸኛ ልጅ ነኝ። ያው ለእናት አንድ ነኝ። ሌላ ሴት ልጆች አሉ፣ ሴት ልጆች አሉ። አሁን በቃ አልሰጥም ብላ አመጣች። ፈረንጆች ሊወስዱ ሲሉ ከለከለችና አመጥታ ከዛ አሳደገችኝ። ካደጉኝ በኋላ ትምህርት ቤት መሄድ ጀመርኩ። ትምህርት ቤት ግዳሻ ነው የተማርኩ። እስከ 8 ተምሬ ከዛ ወደ ድንቁላ ትምህርት ቤት ሄድኩ። እየተማርኩኝ ግን ክብሪትና ፌስታል ይሰራለሁ። ጌጃ ክብሪት ፌስታል እያልኩ እየሰራሁኝ ከዛ የሆነ ደንበኞች ነበሩኝ። ከዛ ዱቤ ምናምን እየወሰድኩ እየወሰድኩ እየሰራሁኝ ለራሴ ስራ ጀመርኩ ክብሪት ፌስታል።
ከአመካ ወረዳ አጎራባች ወረዳ ወደ ሆነው እንደጋኝ ወረዳ የ30 ኪሎ ሜትር መንገድ በእግር በመጓዝ ከስራ ጎን ለጎን ይማር ነበር። አቅም ማጣት፣ ጉልበት ማነስ ሳይበግረው ወደ አጎራባች ወረዳ የ3 ሰዓት መንገድ በመጓዝ የሸቀጣሸቀጥ ንግድ መነገድ የሁል ጊዜ ተግባሩ ነው።
አሁን እቃ ምጭነው አህያ ነበረኝ። አዎ በጣም ነው የሚያስቸግረው። የድንቁላ ዳገት የሄደ ሰው ያውቃል። በጣም መኪናም የለም፣ መኪናም ማያስገባ መንገድ ነው ያለው። ዳገቱ በጣም ከባድ ነው። አንድ አህያ አለች። እሱ እቃ ጭኜ እሄዳለሁ። እቃ አስቀምጬ በሱ እጋልባለሁ። ማን ያውቃል? የታዳ አህያ ተብሎ በቃ ማንም ያውቃል። እኔ የእረፍት ቀን 2 ቀን ብቻ ነው የእረፍት ቀን፣ በሳምንት ቀን 2 ቀን ብቻ ነው እረፍት። አንድ ቀን ማክሰኞ ነው፣ አርብ እቃ ቀን ነው። ቅዳሜ ቆሴ እሄዳለሁ። አርብ እሁድ ድንቁላ እሄዳለሁ። ሰኞ እዚህ ነው። ማክሰኞ እረፍት ቀን ነው። የሻወር ምናምን እገባለሁ። በቃ ሌላ ቀን ስራ ነው ሁሌ።
በዚህም አምሽቶ መግባት፣ ዝናብ በሚዘንብበት ወቅት ዕቃ መሰብሰብ የመሳሰሉ በርካታ ፈተናዎችም ይደርሱበት ነበር። ይሁን እንጂ ልበቀና የሆኑ ልጆች ያገዙት እንደነበረም ይናገራል።
ዝናብ ሲዘንብ በቃ እቃው ጎርፍ ይወስዳል። ሰውም የሚያግዝ ሰውም ዝናብ ሲሆን አይመጣም። ያ ጊዜ በጣም እናደዳለሁ፣ አለቅሳለሁ። ግን ከዛ በኋላ ይመጣሉ ልጆቹ ኢምባንስ እንትን ሲል መጥቶ ያግዛሉ፣ ያስገባሉ። በቃ አትጨናነቅ አንተ ቤት ሂድ ይላሉ። ከዛ እንትን እያልኩኝ በቃ ይሄዳ በቃ ተስፋ ቆርጬም እንደገና ወደ ስራ ይመለሳለሁ። አሁን የት ነው የሚሄደው ብዬ ስራ ከተውኩኝ ማን ነው እኔን የሚያቀርበኝ ብዬ በቃ እንደገና ወደ ራሴ እመጣለሁ።
የሰው ልጅ ተስፋ ካልቆረጠ፣ ጠንክሮ ከሰራ ያሰበበት ደረጃ መድረስ ይችላል የሚለው ወጣት ታደሰ አሁን ላይ ከራሱ አልፎ የበርካታ ወጣቶች የመለወጥ ምክንያት ሆኛለሁም ይላል።
አሁን ስራ በቃ ለሁሉም ሰው ማንም በቃ ሳያሰለች ቢሰራ ይለወጣል። በቃ መቼም ተስፋ ሳይቆርጥ ከሰራ ይለወጣል። መቼም ሳትለወጥ አይቀርም አትቀርም። ማንም ከኔ ጋር ብድር ወስዶ የሰራ ሰው ራሱ ተቀይሯል። ደቡብ አፍሪካ የሄዱት አሉ ከኔ ጋር የሚሰሩት ማለት አንድ ቀን ብድር ይወስዳሉ፣ ከኔ ይሰራሉ። አሁን ደቡብ አፍሪካ የሄዱት አራት፣ አምስት፣ ስድስት ልጆች አሉ ከኔ ጋር የሚሰሩ የነበሩት ከኔ ብድር ወስዶ የሰራ ሰው ተቀይሯል።
አቅም እያለው ጉልበት እያለው የሚለምን ሰው ሳይ ለምን የሰው ጥገኛ ትሆናለህ ብዬ እመክራለሁ። ለዚህም ሰጪ አካል ተጠያቂነት አለበት ባይ ነው። በአሁኑ ወቅት ባለትዳርና ያለው ሀብት መጠን ሲገመት ከ2 ሚሊዮን በላይ እንደሆነም ይናገራል።
በብር ደረጃ ቢተመን ከባድ ነው። ከ1 ሚሊዮን 1 ሚሊዮን ሽጫለሁ፣ ቤት ሽጫለሁ፣ ቤት አለኝ፣ ሌላ ቤት ሊያሰራ ነው። ላሞች አሉ፣ ስንዴ ምናምን የሚዘራ አለ፣ ሁሉ ነገር አለ። ግን እስከ 2 ሚሊዮን ይበልጣል ብዬ ገምታለሁ።
በሾኔ ከተማ በሁለተኛው የብልጽግና ፓርቲ ጉባኤ ውሳኔና አቅጣጫዎች ዙሪያ ሲደረግ የነበረው የሕዝብ ውይይት መድረክ ተጠናቀቀ። ቤተልሔም ደመቀ ተጨማሪ አላት።
ከቃል እስከ ባህል በሚል መሪ ቃል በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ውሳኔና አቅጣጫዎች እንዲሁም በልማትና መልካም አስተዳደር ዙሪያ ሲደረግ የቆየው የሕዝብ ውይይት መድረክ በጋራ መግባባት መጠናቀቁ ተገልጿል። በሁለተኛ መደበኛ ጉባኤ የተቀመጡ ውሳኔዎች፣ አቅጣጫዎች ላይ ለተሳታፊዎች የውይይት ሰነድ የቀረበ ሲሆን፣ በቀረበው ሰነድ ላይ ተሳታፊዎች በሰጡት አስተያየት በሰነዱ የተካተቱ ሀሳቦች እጅግ አበረታች መሆኑን የገለጹት ተሳታፊ አካላት በተለያዩ ዘርፎች የተገኘው ውጤት ተጠናክሮ መቀጠል አለበት ብለዋል። ከተማውን ለማሳደግ ሁሉን አቀፍ ድጋፍና ትብብር ያስፈልጋል ያሉት ተሳታፊዎቹ መንግስትና ፓርቲ በቀጣይ ጊዜያት ተፈጻሚ ለማድረግ የያዟቸውን የልማትና መልካም አስተዳደር ስራዎች ተፈጻሚነት እንዲኖራቸው የበኩላቸውን ድርሻ ለመወጣት ዝግጁ መሆናቸውን አረጋግጠዋል። የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ ምክትል ኃላፊና የቤቶች ልማት ዘርፍ ኃላፊ አቶ ታደሰ ግርማ በመድረኩ እንደገለጹት ከውሃ ፕሮጀክት ጋር ተያይዞ እየተሰራ ያለውን ተግባራት አበረታች መሆኑን ጠቅሰው ለከተማው እድገት መሻሻል ከመንግስት ድጋፍ ጎን ለጎን በራስ ገቢ ልዩ ልዩ የልማት ስራዎችን ለመስራትና የሰራተኞችን ደሞዝ ለመክፈል በትኩረት መሰራት እንዳለበት ጠቁመዋል። ህዝብ ያልተሳተፈበት፣ ህዝብ ያልመከረበት ልማት ውጤት እንደሌለው የገለጹት የሾኔ ከተማ አስተዳደር ከንቲባ አቶ አበራ በዶሬ መድረኩ ዋነኛ ማሳያ ነው ብለዋል። እንደ ከተማ አስተዳደር ዘርፍ ብዙ ስራዎች እየተሰሩ መሆኑን በመግለጽ በአጭር፣ በረዥምና መካከለኛ በሆነ የጊዜ ሂደት ውስጥ የህዝባችንን የልማትና የመልካም አስተዳደር ችግሮችን እየፈታን ብልጽግናችንን ለማረጋገጥ እየሰራነን ብለዋል። ከደሞዝ፣ ከወጣቶች ስራ እድል ፈጠራ፣ ከአመራር ስምሪት፣ በከተማ ልማት ፕላን፣ በሆስፒታል አገልግሎት አሰጣጥ ጋር ተያይዘው ከተሳታፊው ለተነሱ ጥያቄዎች ምላሽና ማብራሪያ በመስጠት የህዝብ ውይይት መድረክ በጋራ መግባባት ተጠናቋል ሲል የሾኔ ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዘግቧል።
ሀገር አቀፍ የተቀናጀ የፖሊዮ ክትባት ዘመቻ ከነገ ጀምሮ እንደሚካሄድ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ቤተልሔም ደመቀ።
የክትባቱን አስፈላጊነትና መርሃ ግብር በሚመለከት በኢንስቲትዩቱ የፖሊዮ ወረርሽኝ ምላሽ አስተባባሪ አቶ ሚኪያስ አላዩ በሰጡት ማብራሪያ ዘመቻው ለ4 ቀናት የሚቆይ ነው ብለዋል። የፖሊዮ በሽታ በሁሉም የእድሜ ክልል ውስጥ ባሉ ሰዎች ላይ እንደሚከሰት ጠቅሰው ከ5 ዓመት በታች በሆኑ ህጻናት ላይ የስርጭት ምጣኔው ከፍተኛ መሆኑን ገልጸዋል። መንግስት የፖሊዮ ስርጭትን ለመከላከል ክትባቱን በመደበኛና በዘመቻ መልክ ተደራሽ ሲያደርግ መቆየቱን ነው ያነሱት። በአዲስ አበባ ከተማ፣ በአማራ፣ አፋርና ጋምቤላ ክልሎች ላይ ከመስከረም እስከ ታህሳስ ወር ድረስ በመጀመሪያና ሁለተኛ ዙር የፖሊዮ ክትባት ዘመቻ መካሄዱንም አስታውሰዋል። ከየካቲት 14 ጀምሮ በፖሊዮ ክትባት ዘመቻው በድሬዳዋ ከተማ አስተዳደርና በዘጠኝ ክልሎች ሀገር አቀፍ የፖሊዮ ክትባት ዘመቻ ይካሄዳል ብለዋል።
ከየካቲት 14 ጀምሮ ለ4 ተከታታይ ቀናት እስከ የካቲት 17 ድረስ የሚቆይ ሀገር አቀፍ የተቀናጀ የፖሊዮ ክትባት ዘመቻ ይካሄዳል። ይህም የክትባት ዘመቻ የሚካሄደው በዘጠኝ ክልሎችና አንድ የከተማ አስተዳደር ነው። ከዚህ በፊት ክትባት ዘመቻ የሰራንባቸው ማለትም በመስከረምና በታህሳስ ወር ላይ ሁለት ዙር ክትባት ዘመቻ የሰራንባቸው አፋር፣ አማራ፣ ጋምቤላና አዲስ አበባ ከተማ አስተዳደርን ሳያካትት በተቀሩት ሁሉም ክልሎችና ከተማ አስተዳደሮች የክትባት ዘመቻው ይሰጣል ማለት ነው።
በዘመቻው እድሜያቸው ከ5 ዓመት በታች የሆኑ 14 ሚሊዮን ለሚጠጉ ህጻናት ክትባቱን ለመስጠት መታቀዱን አብራርተዋል። ክትባቱ ቤት ለቤት በሚሰጥ አገልግሎት፣ በጊዜያዊ መጠለያ ጣቢያዎች፣ በትምህርት ቤቶች፣ በህጻናት ማቆያና በጤና ተቋማት በነጻ እንደሚሰጥም ጠቁመዋል። ለዚህም ከ84 ሺህ በላይ ባለሙያዎች ክትባቱን መስጠት የሚያስችል ዝግጅት አድርገዋል ነው ያሉት።
በዋናነት ያው የክትባት ዘመቻ ስናስብ ዝግጅት ላይ የምናስበው የግብአት ወደ ክትባት ማሰራጫ ጣቢያዎች እንዲሁም ወደ ጤና ተቋማት ማሰራጨት ነው። ስለዚህ እሱ በአሁኑ ሰዓት ወደ ሁሉም ክልሎች፣ ወረዳዎች እና ጤና ጣቢያዎች እየተሰራጨ ይገኛል። Almost አልቋል። ሌሎች የቅድመ ዝግጅት ስራዎችን ሙሉ በሙሉ ተጠናቀው በሀገር አቀፍ ደረጃ ከሚያስፈልገን 90% የዝግጅት ልኬት አሁን 98% ላይ ደርሰናል።
የተቀናጀው የፖሊዮ ክትባት ዘመቻ ለፖሊዮ ከሚሰጠው ክትባት በተጨማሪ መደበኛ ክትባቶችን ተከታትለው ላልተከተቡ የሚሰጥ በመሆኑ የጎላ ጠቀሜታ እንዳለው አንስተዋል። ለዚህም ህጻናት ክትባቱን በሚፈለገው መልኩ እንዲያገኙ ወላጆች፣ አሳዳጊዎችና ማህበረሰቡ ህጻናቱን በአግባቡ እንዲያስከትቡ ጥሪ አቅርበዋል።
የአሁኑ የፖሊዮ ክትባት ዘመቻ ብቻውን ፖሊዮ ብቻ አይደለም የሚሰጠውና የተቀናጀ የፖሊዮ ክትባት ዘመቻ ነው። የተቀናጀ የተባለበት ምክንያትም ከፖሊዮ ክትባቱ በተጨማሪ ሌሎች ስራዎችን አብረን ስለምንሰራ ነው። ከዚህ ክትባት ዘመቻ ጋር አያይዘን አንዱ የምንሰራው አብረን ከዚህ በፊት መደበኛ ክትባት ያመለጣቸው እንዲሁም መደበኛ ክትባታቸው ሙሉ በሙሉ ያልጨረሱ ልጆችን በመለየት ወደ ክትባት ጣቢያ፣ ወደ ጤና ተቋም ሄደው እንዲከተቡ ማድረግ፣ በተጨማሪም ደግሞ በተፈጥሮ ቆልማማ እግር ያለባቸው ወይም የክለፉት የሚባለውን እሱን የመለየትና ወደ ጤና ተቋም ወይም ወደ ሕክምና መስጫ ጣቢያ ሄደው አስፈላጊው ሕክምና ተደርጎላቸው እንዲድኑ የማድረግ ስራዎች ስለሚሰሩ አብሮ የተቀናጀ የፖሊዮ ክትባት ዘመቻ እንላለን። ይሄ ክትባት በጣም አስፈላጊ ነው። ያው ፖሊዮ እንደሚታወቀው የህይወት ዘመን አካል ጉዳተኝነትን የሚያመጣ በሽታ ነው። እንዲሁም ሞትንም ሊያመጣ ይችላል። ስለዚህ ልጆቻችንን ይሄንን ክትባት በማስከተብ ከዚህ አስከፊ በሽታ እንከላከል። ወላጆች፣ አሳዳጊዎች እንዲሁም ሌሎች የሚመለከታቸው አካላት ተገቢውን ትብብር አድርገው ሁሉም ህጻናት ይህን ክትባት እንዲያገኙ ማድረግ አለባቸው።
መንግስት የአየር ንብረት ለውጥን ለመቋቋም እያከናወናቸው ያሉ ስራዎችን የሲቪል ማህበረሰብ ድርጅቶች የበለጠ መደገፍ እንደሚገባቸው የፕላንና ልማት ሚኒስቴር ገለጸ። ለምለምዬል።
የፕላንና ልማት ሚኒስቴርና የክርስቲያን በጎ አድራጎትና ልማት ማህበራት ህብረት በጋራ ያዘጋጁትና በኢትዮጵያ የአየር ንብረት ለውጥ ጉዳዮች ላይ የሲቪል ማህበረሰቡ ተቋማትን የላቀ ተሳትፎ ለማረጋገጥ ያለመ አውደ ጥናት ተካሂዷል። በዚህ ወቅት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንዳሉት፣ የአየር ንብረት ለውጥ የወቅቱ አሳሳቢ ጉዳይ በመሆኑ የሲቪል ማህበረሰብ ድርጅቶችን ጨምሮ የሁሉም ርብርብ የሚፈልግ ነው። የአየር ንብረት ለውጥ አገሪቱን እየፈተኑ ካሉ ጉዳዮች መካከል አንዱ መሆኑን በመገንዘብ መንግስት በእያንዳንዱ የልማትና እድገት ውስጥ ውጥን ትኩረት በመስጠት እየሰራበት ነው ብለዋል። ኢትዮጵያ የችግሩ አሳሳቢነት በመገንዘብ የተለያዩ የአየር ንብረት ለውጦች ስትራቴጂዎችና ፕላኖችን በመቅረጽ እየተገበረች እንደምትገኝ አስታውቀዋል። ኢትዮጵያ በዓለም አቀፍ ከፍ ብላ እንድትታይ ካደረጉ ተግባራቶች መካከል አንዱ በሆነው የአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት ከ40 ሚሊዮን በላይ የዛፍ ችግኞች መተከላቸውን አንስተዋል። መርሃ ግብሩ የአገሪቱን የደን ሽፋን በፊት ከነበረበት 17.2% ወደ 23.6% ማሳደግ መቻሉን ገልጸዋል። ከምግብ ተረጂነት ለመላቀቅ እና የአየር ንብረት ለውጥ ተጽዕኖን ለመቋቋም የሌማት ትሩፋትና የበጋ ስንዴ ልማት ስራዎች የኢትዮጵያን አንገት ቀና ያደረጉ ውጤቶች የተመዘገቡበት መሆኑን አስታውቀዋል።
ባለፉት 6 ዓመታት በተተከሉ 40 ቢሊዮን በላይ የዛፍ ችግኞች እንግዲህ የሀገራችንን የደን ሽፋን መርሃ ግብሩ ሲጀመር ከነበረበት እንደምታውቁት 17.2% እንደ አውሮፓውያኑ አቆጣጠር 2019 ማለት ነው፣ በ2023 ወደ 23.6% ማሳደግ የተቻለበት ድንቅ ተግባርም ነው። ከምግብ ተረጂነት ለመላቀቅና ለአየር ንብረት ለውጥ ተጽዕኖ ለመቋቋም የሌማት ትሩፋትና የበጋ ስንዴ ልማት ስራችን የኢትዮጵያን አንገት ቀና ያደረጉ ውጤቶች የተመዘገቡበት ነው። ይህንንም በማድረጋችን አገራችን ኢትዮጵያ የአየር ንብረት ለውጥ ገፈት ለመመከት በየመድረኩ ከመሳተፍ ባለፈ በተግባር ተኮር እርምጃ በመውሰድ ምሳሌ ለመሆን በቅታል።
ኢትዮጵያ የአረንጓዴ ኢኮኖሚ ልማትን የእድገቷ ምሰሶ በማድረግ ለስኬት የሚያግዙ የተለያዩ ስትራቴጂዎችን ወደ ስራ ማስገባቷን አብራርተዋል። ሚኒስትሩ ከልማት አጋሮች ጋር በመሆን የኢትዮጵያን ተጠቃሚነት ለማረጋገጥና የአየር ንብረት ለውጥን ለመቋቋም የሚያስችል አቅም በመገንባት ላይ እንደሚገኝ አስታውቋል። የሲቪል ማህበረሰብ ድርጅቶች የአየር ንብረት ለውጥ ችግርን ለመቋቋም እየተደረገ ያለውን ተግባር ፋይናንስ በማፈላለግ በበቂ ሁኔታ ሊደግፍ ይገባል ብለዋል።
ሀገራችን በተለያየ ጊዜያት ቀርጻ ወደ ስራ ያስገባቻቸውን እንደ National Adaptation Plan፣ Nationally Determined Contributions፣ Long Term Low Emission Development Strategy እና በ10 ዓመት የልማት እቅድና ሌሎች በመካከለኛ ዘመን ያስቀመጥናቸው ስትራቴጂክ እቅዶች በመደገፍና አብሮ ለውጤታማነታቸው በመስራት፣ በተለይም ደግሞ የሚፈለገውን ፋይናንስ ከሀገር ውስጥም ይሁን ከዓለም አቀፍ ስርዓት ለማምጣት ሲቪል ማህበራት ያላቸው ሚና ጉልህ እንደሆነ እናምናለን። ጠንከር ያሉ ፕሮጀክት ጽንሰ ሀሳቦች ከመቅረጽ ጀምሮ፣ ፕሮፖዛሎችን ማለት ነው፣ ፕሮጀክቶችን እስከ ማስተዳደርና የፋይናንስ እድሎችን አሟጦ የመጠቀም አቅም እጅግ ውስን በመሆኑ ይህን ማሻሻል ይጠበቅብናል።
የክርስቲያን በጎ አድራጎትና ልማት ማህበራት ህብረት ዋና ዳይሬክተርና የሲቪል ማህበረሰብ ድርጅቶች የአየር ንብረት ግብረ ኃይል አስተባባሪ ዶክተር ንጉሱ ለገሰ በህብረቱ ስር ያሉ ድርጅቶች የተለያዩ የልማት ስራዎችን እያከናወኑ ይገኛል ብለዋል። ጀርመን አግሮ አክሽን የተሰኘ የሲቪል ማህበረሰቡ ድርጅት የግብርናና ተፈጥሮ ሀብት አስተዳደር ዘርፍ አስተዳደር ዮሐንስ በላይ በተፈጥሮ ሀብት ጥበቃ ላይ እየሰሩ መሆናቸውንና መድረኩ ስራቸውን ለማጠናከር እንደሚያግዛቸው ተናግረዋል።
የተበጣጠሰ እንዳይሆን ሁሉም በተለያየ ሰብሰብ ብሎ መስራት እንዲችል፣ እኛም ደግሞ የሰራነው ስራ ለነሱ ሪፖርት ማድረግ እንድንችል፣ ያ ደግሞ በብሔራዊ ደረጃ data ው ማን ላይ መታወቅ እንዲችል ለማገዝ የሚረዳው የመንግስት ይህንን አስተባብሮ፣ ሲቪል ማህበረሰቡ እስካሁን በየግሉ ነው ሁሉ ነገር የሚሰራው፣ መንግስትም የራሱን ስራ ነው የሚሰራው። ይሄ የማስተባበሩ ስራ አንደኛ አቅማችንን አንድ ላይ ሰብሰብ ተጠናክረንም ያለችንን resource፣ ያለችንን ገንዘብ ማሰባሰብን ስራችንን መስራት እንድንችል ያግዛል። አንድ ላይ ሆነን ስራችን ለማከናወን ከዚህ አኳያ የመንግስት ይህን ማስተባበር ስራ፣ የማሰባሰብ ስራ ትልቅ ውጤት ያመጣል ብዬ ተስፋ አደርጋለሁ።
በተለያዩ ሴክተሮች ይሰራል። ከዛ ውስጥ አንዱ ትልቁ ሴክተራችን የተፈጥሮ ሀብት ላይ መስራት ነው፣ climate ላይ መስራት ነው። እኛ ምን contribute እንዳደረግንና ወደፊት ደግሞ ከመንግስት ምን እንጠብቃለን፣ climate ላይ ለመስራት ምን እንጠብቃለን የሚለውን reflect ለማድረግ ነው።
የኢትዮጵያ የህብረተሰቡ ጤናና አካባቢ ጥበቃ ጥምረት ዋና ዳይሬክተር እንዳሻው መጎሴና የመሰረት በጎ አድራጎት ድርጅት መስራች ዳይሬክተር መሰረት አዛገም በአየር ንብረት ለውጥ ላይ ያተኮሩ ስራዎችን እያከናወኑ መሆናቸውን ገልጸዋል።
ከ5 ዓመት የቆየ ስራ ስንሰራ ነበር። በዛ ስራ ወደ 750 ሴቶች የኢኮኖሚ አቅማቸው ጨምሯል። ከዛ ውጭ ደግሞ ቅድም እንዳልኩት 81 ሄክታር መሬት የተጋለጠ መሬት እንደገና ወደ ህይወት እንዲመለስ አድርጓል።
የ Climate Action Network የዚህ አባል ነው። የ IUCN International Union for Conservation of Nature የሚባል በጣም የታወቀ ትልቅ ተቋም ነው። የእሱም አባል ነን። ሌሎችም እንደዚሁ የ Planetary Health Alliance የሚባሉ፣ የ PHE Networks የሚባሉ የተለያዩ ዓለም አቀፍ የትስስር መድረኮች አሉ። በእነሱም ጋር የሆንን በመሬት ላይ የተሞከሩ ስራዎች፣ ጥሩ ተሞክሮች ወደ ፖሊሲና ወደ ስትራቴጂ እንዲገቡ ለማድረግ የምንሰራቸው የራሳችን የ advocacy ስራ አለ።
ሚኒስትሩ ከሲቪል ማህበረሰብ ድርጅቶች ጋር በመቀናጀት መስራቱ የአየር ንብረት ለውጥን ለመቋቋም በተናጠል የሚሰሩ ስራዎችን በተጠናከረ አግባብ ለማከናወን ይረዳል ብለዋል ሲል ኢዜአ ዘግቧል።